Voice of America.
በአማራ ብሔር ተወላጆች ላይ በየቦታው እየተፈጸመ ነው ያሉትን ግድያና ጥቃት የሚያወግዙና ፍትህን የሚጠይቁ ሰልፎች በአማራ ክልል የተለያዩ ከተሞች ዛሬም ቀጥለዋል። በባህር ዳር ከተማ ውስጥ ሁለተኛ ቀኑን በያዘው በዚህ ተቃውሞ የንግድ አገልግሎት ሰጪ ተቋማት ዝግ ሲሆኑ እንቅስቃሴን የመገደብ አድማም ተካሂዷል። የአማራ ክልል መንግስት ትላንት በሰጠው መግለጫ የንግድ ተቋማትን መዝጋትና የእንቅስቃሴ ገደብ አድማ የሚያዋጣ የተቃውሞ ስልት አይደለም ሲል አሳስቧል። ባህር ዳር ላይ የተካሄደውን ሰልፍ የተከታተለችው አስቴር ምስጋናው ተከታዩን ዘገባ ይዛለች።
እጅግ የበዛ ቁጥር ያላቸው የባህር ዳር ከተማ ነዋሪዎች ዛሬም በድጋሜ ለተቃውሞ አደባባይ የወጡት በአማራ ተወላጆች ላይ በየቦታው ይደርሳል ያሉትን ግድያ ለመቃወም እንደሆነ ይናገራሉ። በተቃውሞ ላይ ካሰሙት ድምጽ መካከልም አማራን በየቦታው መግደል ይቁም፣ የወገኔ ደም ያመኛል፣ መንግስት በየቦታው ለሚጠፋው የአማራ ደም ትኩረት ይስጥ የሚሉና ሌሎች ቀድሞ በፖለቲካ እንቅስቃሴ ውስጥ ክርክር የሚካሄድባቸውን አቋሞችንም በመፈክር አንጸባርቀዋል። ሁለተኛ ቀኑን በያዘው በባህር ዳሩ የዛሬው ተቃውሞ ትምህርት ቤቶችና የንግድ አገልግሎት ሰጪ ተቋማት ተዘግተው ውለዋል። የትራንስፖርት አገልግሎትም ጠዋት ላይ ተቋርጦ የነበረ ቢሆንም ረፋዱ ላይ ግን እንደገና ጀምሯል። በተቃውሞ ሰልፉ ላይ ካገኟቸው ነዋሪዎች መካከል ሀሳባቸውን ያካፈሉን ነበሩ።
ስሜ አብርሃም ይባላል። ሰልፍ ትናንትም ነበረ፣ ዛሬም ነበረ እና ሰልፉ ምንድነው? እዛ እኛ አማራ ስለሆነ አማራ በየቦታው እንደዚህ ሲታረድ፣ እንደዚህ ሲፈናቀል ምናምን የኛ ወገኖች ስለሆኑ ወጥተን ያው አደባባይ ላይ ድምጣችንን አሰምተናል። እና ይሄ ነገር መንግስት ይሄን ነገር understand አድርጎ፣ understand ሳያደርገው ቀርቶ አይደለም። በእርግጥ ግን ለምንድን ነው መፍትሄ የማይመጣ? ሁሌ አማራ እንደዚህ እንደተሰቃየ መኖር አለበት እንዴ? ነውር እኮ ነው። አንድ ጊዜ በሰሜን፣ አንድ ጊዜ በመተከል፣ አንድ ጊዜ ባጣዬ እየተባለ እስከ መቼ ነው ይሄ ነገር የሚያቆመው? እና እኛ በጣም feel አድርገናል። ያለንን ነገር በአደባባይ ለመግለጽ ሞክረናል። ሰውም ሰላማዊ በሆነ መልኩ ሀሳቡን ገልጾ አሁን ተበትነናል። ነገ ደግሞ ያው በየቤቱ ሰው ቁጭ ብሎ እንትኑን እንዲያሰማ ተነጋግረን ተለያይተናል።
በልስት ይባላል። ጠዋት ማለት 2 ሰዓት ተኩል ምናምን አካባቢ ጀምሮ ፓፒራስ አካባቢ ነው ሰው የተሰበሰበው። መጀመሪያውኑ እዛው ላይ ነው አደባባይ ላይ ቁጭ ብሎ ነበረ፣ ድምፁ ሲያሰማኝ ነበረ። የሰው ጥያቄ ምንድን ነው? በየቦታው የሚታረደው አማራ ደም እያንዳንዱ መንግስት ማለት እያንዳንዱ ባለስልጣን ሊቆረቆረው ወይም ሊያስቆመው ይገባሉ ዋናነት ጥያቄው። እና ምንም ግጭት አልነበረም። ጠጠር ድንጋይ እንኳን አልተወረወረም። ሁሉም ሰው ሰላማዊ በሆነ መልኩ ነው ድምፁ ሲያሰማ የቆየው እና ይሄ ደግሞ ተገቢ ነው። በየቦታው እየታሰረ በየቦታው እየታረደ ህፃናት ምን አደረጉ? እናቶች፣ ሴቶች ምን አደረጉ? ይህን ሁሉ እንዲቆም ነው በዋናነት ጥያቄው። አሁንም ቢሆን ይሄ መንግስት በአስቸኳይ መፍትሄ የማይሰጥ ከሆነ ይቀጥላል ይቀጥላል። ባጭሩ ማለት ነው መናገር።
ሰላማዊ ሰልፍ ወጥቼ ነበር ትናንትናም ዛሬም። ያው የወጣሁበት ምክንያት የአማራ ግድያ ዘር ተኮር የሆነ ነገር እንዲቀር በማለት ድምጻችን ለማሰማት አደባባይ ወጥተናል። ሰሚ ካለን እንግዲህ የቻልነውን ያክል ያነው የንግድ ተቋም በሙሉ ተዘግቷል። አገልግሎት እስከ መቼ እንደሚቀጥል አናውቅም። ያለው ነገር እንግዲህ መንግስት ትኩረት ሰጥቶበት እልባት እንዲሰጠን ነው። እንግዲህ
ከየት እስከ የት ነበር ግን የእግር ጉዞ ያደረጋል?
እኛ ከቴክስታይል ፓፒረስ፣ ከፓፒረስ እስከ ክልል ምክር ቤት ድረስ ባለው ነው የተጓዝነው። እንቅስቃሴው እስከዚህ በሌላም ተቋም አለ። ከአዘዋም አንስቶ ተመልሶ ወደ ጊዮርጊስ አደባባይ እንደሄደ ነው።
ካነጋገርኳቸው ወጣቶች መካከል የንግድ አገልግሎት ሰጪ ተቋማትን ሙሉ ለሙሉ መዝጋትና እንቅስቃሴ የመገደብ ተቃውሞ ተገቢ አይደለም ብለው እንደሚያምኑም የገለጹልኛሉ።
ቀጣይነት ካለው ከባድ ነው፣ አግባብ ነው ብዬ አልገምትም። ምክንያቱም ሰው የዕለት የዕለት የእጅ ወዳፍ የሆነው ኑሮ ነው እየተንቀሳቀሰ ያለ። የአንድ ቀን አሁን ለምሳሌ እኛ አነስተኛ ሽሮ ቤት ነው ያለን፣ ብንዘጋ አንድ ቀን ሁለት ቀን ተጎድታ እንሆናለን። ግን ድምጻችን አንድ ቀንም ቢሰማልን ቀጣይነት ባይኖረው ጥሩ ነው።
የንግድ ተቋማት መዘጋቱን አልደግፈውም፣ ግን ያው በሀሳብ መስማማታቸውን ለመግለጽ ያህል ነው እንጂ ሰው ያው የዕለት የዕለት እንቅስቃሴውን እየሰራ ተገቢውን የሆነ ጥያቄ ማለት ጥያቄው እንዳለ ሆኖ ስራችን ሳናቋርጥ እየሰራ ብንጠይቅ የተሻለ ነው ብዬ አስባለሁ።
የንግድ ተቋማት መዘጋቱ ተገቢነት የለውም። ምክንያቱም ሰው ማግኘት ያለበትን service አገልግሎት እያገኘ ነው ድምፁን ማሰማት ያለበት እንጂ ቤት ውስጥ አድማ ቁጭ ብሎ ካልሰራ በልቶ ማደር የማይችል ሰው አለ።
ያ ሰውስ ምን ሊሆን? ስለዚህ መተዛዘን ያስፈልጋልና ሰልፍ ባለበት ሰዓት መዘጋት አለበት። ሰልፉ ከተጠናቀቀ በኋላ ግን መከፈት መቻል አለበት። ቅድም እየመጣ እኛ ዞር ዞር እያልን እያየን ነበረ። ባንኮች በሙሉ ዝግ ናቸው። ምናልባት ከሰዓት ይከፈታሉ ተብሎ ይጠበቃል።
አልተከፈቱም። አሁን እያየ የአማራ ክልል የመንግስት ቃል አቀባይ አቶ ግዛቸው ሙሉነህ ትናንት በሰጡት መግለጫ የንግድ ተቋማትን መዝጋትና የእንቅስቃሴ ገደብ አድማ የሚያዋጣ የተቃውሞ ስልት አይደለም ሲሉ አሳስበዋል።
ይሄ መሆን የለበት።
የንግድ እንቅስቃሴዎች እንዲቆሙ አንዳንድ ግለሰቦች ፍላጎት እንዳላቸው ምንሰማቸው አሉ። እንዲህ እንዲህ አይነት ነገሮች ጥሩዎች አይደሉም፣ መፍትሄ አይሆኑም። አሁን ብዙ ችግር ነው ያለበት ማህበረሰባችን። በችግር ላይ ችግር እንዳይደረብ የመፍትሄ አካል ሁላችንም የመፍትሄ አካል እየሆነ መሄድ አለብን የሚል የመጨረሻ መፍትሄው የጋራ አንድነት ማጠናከር ነው። ይሄ መሰመር አለበት። መፍትሄው የውስጥ አንድነታችን አቅማችን መበርታት አለበት፣ መጠናከር አለበት። የፖለቲካ ልዩነት ሊኖረን ይችላል። ነገር ግን በሰላም ጉዳይ አንድ መሆን አለብን። ነገር ግን በአማራ ሕዝብ ጥያቄዎች ላይ አንድ መሆን መቻል አለብን። መተባበር አለብን። ሌላ አጀንዳ የለው የክልሉ መንግስት።
አቶ ግዛቸው ሙሉነህ ትላንት በሰጡት ጋዜጣዊ መግለጫም የክልሉ ሕዝብ በተቃውሞ ሰልፎቹ ያነሳቸው ጥያቄዎች ተገቢ መሆናቸውን ገልጸው መንግስትም ለተግባራዊነቱ እንደሚሰራ አረጋግጠዋል። ይህም ሆኖ ግን ሰላማዊ ሰልፈኛውን በማይወክሉ ጥቂት አካላትና ግለሰቦች ተገቢ ያልሆኑ መልእክቶችንና ህገወጥ ተግባራት መስተዋላቸውን ገልጸዋል።
በሰልፍ ሀሳብ መግለጽ፣ ስሜቱን መግለጽ፣ ለመንግስት መልእክት ማስተላለፍ ለፌዴራል መንግስትም ለክልሉ መንግስት ህዝብ ነው። ዛሬ የተሰለፉ ወጣቶች ወይም አጠቃላይ ህዝቡ መልእክት ሲያስተላልፍ የነበረው ብዙዎቹ መልእክቶች ተገቢ ናቸው። መንግስት ወስዶ መስራት አለበት። ይሄን እናምናለን። ከዚያ ባሻገር ግን ሰልፉን በደንብ ጥንቃቄ መደረግ ያለበት እነዚህ የጠላት ኃይሎች ቅድም ያልኩት በአራቱም direction የወረሩ ኃይሎች ሰልፉን ይፈልጉታል። ምናልባትም ከተሳካላቸው ሰልፉ ውስጥ ገብተው መሀል ሀገር ላይ ብጥብጥ ፈጽመው ይህንን ሰልፍ ለማረጋጋት ልዩ ኃይል ሲባል፣ ይህንን ለማረጋጋት የጸጥታ መዋቅር ሲባል፣ የአመራር ትኩረት ወደዚህ መምጣት አለበት ሲባል ዳር ላይ ያልጨረስነው የቤት ስራ ሁሉ ለማበላሸት እንቅስቃሴ ማድረጋቸው የማይቀር ነው። ሰልፍ ወጥቶ በሰላማዊ መንገድ በአብዛኛው ተጠናቀቀ። መልእክቶቹም ጤነኛ ናቸው በአብዛኛው ይባል እንጂ አንዳንዶቹ መልእክቶች ስብናን የሚነኩ ስምም እየጠራ ሰው የሚሰደብባቸው ነበሩ። ይሄ ብቻ አይደለም። ምርጫውን ዴሞክራሲያዊ ከማድረግ ብቻ ነው አማራ ክልልም ሆነ ሌላው ክልል የሚጠቀመው ህዝብም የሚጠቀመው የሚል እምነት አለ። ይሄ ሆኖ ሲያበቃ ግን አንዳንዶቹ አካባቢዎች ላይ የፓርቲዎችን ሎጎዎች የተለጠፉ ሎጎዎችን አውርዶ መቅደድና ማቃጠል ነበር። ይሄ ጥሩ አይደለም፣ ለማንም አይጠቅምም። ይሄ እንዲህ እንዲህ አይነት ግድፈቶች ካልታረሙ ጥሩ ሊሆኑ አይችሉም ማለት ነው። ስለዚህ እንዲህ እንዲህ አይነት ወጣ ያሉ ነገሮች እንዳይከሰቱ የበለጠ manage ማድረግ ያስፈልጋል።
ዛሬ በአማራ ክልል ከባህር ዳር በተጨማሪ ደብረ ብርሃን፣ በሰሜን ወሎ ፍላቂት፣ ላሊበላ፣ ጋሸና፣ ኮንና ሌሎች ከተሞች ውስጥ ሰልፎች መካሄዳቸውን ከተለያዩ ነዋሪዎች ያገኘናቸው መረጃዎች ጠቁመዋል። በሰሜን ሸዋ በተለያዩ አካባቢዎች የተከሰተውን ጥቃት ለማብረድ ኮማንድ ፖስት መቋቋሙን መንግስት ይፋ ማድረጉን መዘገባችን ይታወሳል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው ባህር ዳር።